ሰላም ጤና ይስጥልኝ። እንዴት ከርማችሁልኛል? ዛሬ ይዤላችሁ የመጣሁት ይህንን ቡርሳሜ የተባለውን የደቡብ ኢትዮጵያ ባህላዊ ምግብ ነው። የሚያስፈልጉኝ ግብአቶች እዚህ ጋር ቂቤ አለኝ፣ የተነጠረ ቂቤ፣ የደረቀ ኮሰረት አለኝ። በመቀጠል ደግሞ የዘፈዘፍኩት ቡላ አለኝና ቡላ ወይ ደግሞ እርጥብ ቆጮ ካለን በሱ ነው የምንጠቀመው። እኔ እዚህ ጋር powder ኡን እንዴት አድርጌ ዘፍዝፌ እንደማዘጋጀው አሳያችኋለሁኝ። እንግዲህ በሳህን ላይ ወይ ደግሞ በጎድጓዳ ሳህን ላይ powder ኣችንን እናደርጋለን፣ የቡላ ዱቄታችን ማለት ነው። ከዛ በኋላ ያው ትንሽ እነፋዋለን። ቆሻሻ ካለ ወይ አንዳንድ ነገር ያው መንፋቱ ሁልጊዜ ቆንጆ ነው ስለሚባል እናም በተጨማሪ ውሃ አደርግበታለሁ። ያው ቡላውን በደንብ እስኪሸፍነው ድረስ ነው ውሃው መሆን ያለበት። ቡላው በደንብ እርጥብ እንዲልልኝ ማለት ነው የምፈልገው። በጠብጠውና ለግማሽ ሰዓት እስከ አንድ ሰዓት ድረስ አስቀምጠዋለሁ እስኪጠል ውሃው ማለት ነው። አሁን እንደገና ተመልሼ መጥቻለሁ። ውሃው በደንብ ጥልል ብሏል። ከስር ያለው ቡላም ያው ቀጥዬ እንድሰራበት ምቹ ይሆናል ማለት ነው። ደረቅ ቢሆን በጣም አይመችም። ቡላ እንደ ሲሚንቶ አይነት የሆነ ባህሪ ያለው ቶሎ ብሎ ውሃዎችን መጠጥ አድርጎ ጥብቅብቅ የማለት እና እንደዚህ በምናርስበት ጊዜ ተመች ይሆናል አሰራር። አሁን በደንብ ውሃው እንትን ስላላለልኝ፣ በደንብ ስላልደረቀልኝ በጨርቅ ውስጥ አድርጌ እንደገና ጨመቅ አድርገዋለሁኝ። ከተጨመቀ በኋላ ሀገር ቤት ቆጮ እንደሚሸጡት እሱን ይመስላልና በዚህ መልኩ አሁን ለመሰራት ዝግጁ ሆኗል ማለት ነው። እና ትንንሽ እያርጌ ፈርከስ ፈርከስ እያደረግኩኝ በእጄ ትንሽ አሸት ሳደርገው ደወልወል ይልና የምፈልገውን ቅርጽ ይሰጥልኛል ማለት ነው። አሁን ቀላል ነው በጣም ለመስራት። እንደዚህ አድርጌ ቡርሳሜ ለመስራት ያው ትንንሾች ሲሆኑ ደስ ይላል፣ ይመረጣልና በትንንሹ እንደዚህ አድርገዋለሁ። በጣም ጊዜ አይፈጅም፣ ቀላል የሆነ አሰራር ነው። በዚህ አጋጣሚ ያው ኢትዮጵያ ያለ material በሲዳሞ አካባቢ እኔ እዚህ ጀርመን ላይ ስለማላገኘው ነው ይህንን ዘዴ የተጠቀምኩት እንጂ ቡርሳሜ በሲዳሞ አካባቢ ትክክል እንደዚህ ነው የሚሰራው ማለት አይደለም። ግን ያው ባለኝ material ተጠቅሜ በደረቁ ቡላ እንደዚህ አድርጌ አመሳስዬ ለመስራት ሞክሬያለሁ። ያንን ነው ዛሬ ይዤላችሁ የቀረብኩት ማለት ነው። ያው ቡርሳሜ ቆጮ የለሽም ምናምን እንዳትሉ ማለት ነው እዚህ ጋር። በመቀጠል ኮሰረቱን እንደዚህ እየወቀጥኩኝ አዘጋጀዋለሁ። ምክንያቱም በጣም እንዲታይ አይደለም የምንፈልገው ለጣዕሙ ስለሆነ ወቀጥ ወቀጥ አድርጌ እነፋዋለሁኝ። ያው እንደ ዱቄት እንዲሆንልኝ እፈልጋለሁ ማለት ነው። በመፍጫ ማድረግ ይቻላል፣ ግን ያው በጣም በእጅም ራሱ እንደዚህ በደንብ እሽት ስናደርገው ድቅቅ ስለሚል መፍጫም አያስፈልግም ለዚህ። በጎን በኩል ደግሞ ቂቤን አቀልጣለሁኝ እና ጨው አደርግበታለሁ። ምክንያቱም ቡላ ውስጥ ጨው ስለሌለ አሁን እዚህ ጋር አደርጋለሁ ማለት ነው። በመቀጠል ደግሞ መጥበሻዬን እሳት ላይ አድርጌ በትንሽዬ ሙቀት አሞቀዋለሁኝ እና የሚያዘጋጀሁትን የቡላ ፍርፍር ላዩ ላይ አድርግበታለሁ። እናም በደንብ ቶሎ ቶሎ እያማሰልኩኝ ነው ማበስለው። በጣም ሰዓት አይፈልግም፣ በአጭር ጊዜ ውስጥ ነው ብስል የሚለውና ትንሽ አሸት አሸት እናድርገዋለን። ምክንያቱም ቅርጹን እንደያዘ እንዲቆይልን ማለት ነው። እንደውም በእጅ ራሱ ትንሽ በመሀል በመሀል አሸት እሸት ብናደርገው እነዚህ ትንንሽ የድቡልቡል ድቡልቡል የሆኑ ቅርጾች እንዳሉ ይቆዩልናል። ምክንያቱም የባህል ምግባቸው እንደዚህ ያማረ ነውና። እና ቦርሳሜ በልታችሁ የምታውቁ ምን ያህል እንደሚጣፍጥ ታውቃላችሁ። ስለዚህም ያው እየሰራችሁ ሞክሩ እላለሁ። እኔ በጣም በጣም ነው የምወደው። በጣም ሲዳሞን አዋሳን ነው የሚያስታውሰኝ ይህ ምግብ። በጣም የሚጣፍጥ ብዙ የተለያየ የባህል ምግቦች በሄድንባቸው የኢትዮጵያ አካባቢዎች ሁሉ አሉና ያው እየሞከርን ብንቀምሳቸው ብንማራቸው ለእኛ በጣም ጠቃሚዎች ናቸው እላለሁ። እናም በመቀጠል ኮሰረቱን አደርግበታለሁ። አሁንም አሸዋለሁኝ። እናም በመጨረሻ ቂቤውን ነው የምጨምረው። ያው እሽት አድርገዋለሁ እሱንም ጨምሬ። በጣም ብዙ እሳት አይፈልግም። ያው ቡላ ቶሎ ነው የሚበስለውና በጣም በአጭር ጊዜ ውስጥ የምናዘጋጀው በጣም የሚጣፍጥ የምግብ አይነት ነው። እና ይሄን እንደዚህ አዘጋጅተውን በጎመንና በስጋ የተለያየ አይነት የባህል ምግብ አላቸው በሲዳሞ በደቡብ ሕዝብ አካባቢና በጣም ይጣፍጣል ሁሉም ነው የምለው። እኔ በጣም ጣፍጦኝ ነው የደቡብ ሕዝቦች ምግብን የምበላው ማለት ነው። ይህንን ይመስላል። እየሰራችሁ እንደምትሞክሩ አምናለሁ። ለሰጣችሁኝ ጊዜ እጅግ በጣም አመሰግናለሁ። ሰላማችሁ ይብዛልኝ እያልኩኝ እሰናበታችኋለሁ። ሰላማዊት ነኝ። አመሰግናለሁ።